በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ስላገናኘን ክብርና ምስጋና ለእርሱ ይሁን። እንኳን ለዕርገት በዓላችን በሰላም በጤና በሕይወት አደረሳችሁ አደረሰን። ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኝ አበይት በዓላት መካከል አንደኛው የዕርገት በዓል ነው። በዚህች ዕለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሐዋርያት እያዩት በመርቀቅ ሳይሆን በመራቅ ያረገበትን በዓል የምናከብርበት ዕለት ነው። ለዚህ ያደረሰን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ባለፈው ተከታታይ ትምህርታችን ላይ እንደጀመርነው የክርስቶስ ባህሪ አምላክነት ላይ ከባህሪያቱ ተነስተን አምላክ መሆኑን ስንማማር ቆይተናል። ወደ አምስት የሚደርሱ ነጥቦችን አይተናል። በፈጣሪነቱ አምላክ ነው። በሰው ሥጋ በመገለጡ ከሰማይ በመውረዱ አምላክ ነው ብለናል። ጌታ በመሆኑ አምላክ ነው። ሕይወትን የሚሰጥ አባት በመሆኑ አምላክ ነው። ዘመን የማይቆጠርለት በመሆኑ አምላክ ነው ብለን በስፋት ስንነጋገር ቆይተናል። ዛሬ ደግሞ ካቆምንበት እንቀጥላለን። ዛሬ የምንመለከተው የመጀመሪያው ነጥባችን ክርስቶስ ምሉዕ በኩለሄ በሁሉ ቦታ የሚገኝ በመሆኑ አምላክ ነው ብለን ዛሬ ደግሞ በዚህ ዙሪያ ላይ እንማማራለን። የሚስጥር ባለቤት ሚስጥሩን ይግለጽልን። እንግዲህ እንደምታውቁት በሁሉ ቦታ መገኘት ወይም ደግሞ በሁሉ ቦታ ለመገኘት ስልጣን ያለው አምላካችን እግዚአብሔር ብቻ እንደሆነ ይታወቃል። እግዚአብሔር በሁሉ ቦታ እንደሚገኝ በተለያዩ የመጽሐፍ ቅዱስ ክፍሎች ላይ ብናገኝም የተወሰኑትን ብቻ ለማየት እንሞክራለን። የመጀመሪያው በመዝሙረ ዳዊት መዝሙር 138 ከቁጥር 7 እስከ 10 ላይ ያለው ቃል ነው። አቤቱ ከመንፈስህ ወዴት እሄዳለሁ? ከፊትህስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ ነህ፣ ወደ ሲኦል ብወርድ አንተ በዚያ አለህ። እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ ብበር፣ በዚያ እጅህ ትመራኛለች፣ ቀኝህም ትይዘኛለች እያለ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር የሌለበት ስፍራ እንደሌለ፣ ምድር በሞላዋ የእግዚአብሔር እንደሆነች በዚህ መልኩ ገልጾታል። ወደ ሰማይም ብንወርድ ወደ ሲኦልም ብንወርድ በየትም ስፍራ እግዚአብሔር የሚገኝበት ስፍራ መሆኑን ቁልጭ አድርጎ ያስቀምጣል። በሌላ የመጽሐፍ ቅዱስ ክፍል በኢሳይያስ ትንቢት በምዕራፍ 66 ቁጥር 1 ላይ እንደምናነበው ሰማይ ዙፋኔ ነው፣ ምድርም የእግሬ መረጋገጫ ናት፣ ምን አይነት ቤት ትሰሩልኛላችሁ እያለ በዓለም እንዴት የመላ መሆኑን ሰማይ ዙፋኑን፣ ምድር የእግሩን መረገጫ በማድረግ አምላካችን አሳይቶናል። ሶሎሞን ጥበበኛው ቤተ መቅደሱን ለእግዚአብሔር ሰርቶ ከጨረሰ በኋላ ያደረሰውን ጸሎት እንዲህ በማለት ይገልጠዋል። አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ እነሆ ሰማይ ከሰማያትም በላይ ያለው ሰማይ ይይዝህ ዘንድ አይችልም፣ ይልቁንም እኔ የሠራሁት ቤት እንዴት ያንስ። እንግዲህ ሰማይ ከሰማያት በላይ ያለ ሰማይ ሰማያትም የማይችሉት የማይይዙት ነውና እኔ የሰራሁት ቤት እንዴት ያንስ እያለ ከዚህ ምሉዕ በኩለሄ ከመሆኑ አንጻር እግዚአብሔር እንዴት አምላክ እንደሆነ ሲገልጸው እናያለን። ስለዚህ እግዚአብሔር የሌለበት ስፍራ የለም። ወደ ክርስቶስም ስንመጣ አምላካችን ኢየሱስ ክርስቶስ የነገረንን ነገር በማስታወስ ከባህሪያቱ አንጻር በዓለም ሁሉ የመላ መሆኑን ማረጋገጥ እንችላለን። ለምሳሌ የማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ብሎ ይናገራል። እንግዲህ በየትኛውም ስፍራ ያሉ ክርስቲያኖች በስሙ አምነው በሚሰበሰቡበት ጊዜ መካከላችን ተገኝ ብለው ሲጠሩት በየትኛውም ስፍራ በየትኛውም እኩል ሰዓት፣ በየትኛውም እኩል ቀንና ጊዜ በመካከላቸው ይገኛል። ለምን? ምሉዕ በኩለሄ ስለሆነ፣ በዓለም ሁሉ የመላ ስለሆነ፣ አምላክ በመሆኑ ይገኛል። ስለዚህ ክርስቶስ በምድር ላይ በተሰበሰቡ ሁሉ ዘንድ እንደሚገኝ እንደሚኖር፣ በሰማያት ደግሞ ከአባቱ ጋር በአባቱ ቀኝ ተቀምጦ እንደሚገኝ ሁላችን ልናምን ይገባል። ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው የሚለውን ቃል ምን ያህል አምላካችን በዓለም ሁሉ የመላ መሆኑን የምናረጋግጥበት የመጽሐፍ ቅዱስ ክፍል ነው። አሁንም በዚህ በዮሐንስ ወንጌል በምዕራፍ 14 ቁጥር 23 ላይ ደግሞ የሚወደኝ ቃሌን ይጠብቃል፣ አባቴም ይወደዋል፣ እኔም እወደዋለሁ፣ ወደ እርሱ እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን ነው የሚለው። ስለዚህ ማንም ክርስቶስን ቢወድ የክርስቶስ ማደሪያ መሆኑን ያስረዳል ይህ ክፍል። እያንዳንዱ ሰው ክርስቶስን ቢወድ፣ እግዚአብሔርን ቢወድ፣ ክርስቶስ አምላካችን እንደነገረን በእርሱ መተን እናድራለን ነው የሚለው። ስለዚህ እያንዳንዱ ሰው በዚህ ሕይወት ውስጥ በሚያልፍበት ጊዜ የክርስቶስ ማደሪያ ይሆናልና ይህም ደግሞ ባህሪያቱ በዓለም ሁሉ የሞላ መሆኑን ነው የሚያሳየን። ስለዚህ ይህንን ልናውቅ ይገባል። በገላትያ መልእክቱ በምዕራፍ 2 ቁጥር 20 ላይም እንደነገረን እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል ብሎ ደግሞ ቅዱስ ጳውሎስ ይነግረናል። የሰው ልጅ የተወሰነ ጊዜ ያለው የተወሰነ ዘመን ይኖራል። ከዚያ በኋላ ደግሞ ጥሪ ሲደርሰው ወደ አባቱ እቅፍ ይሄዳል። ምን አለ ቅዱስ ጳውሎስ? እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ስለዚህ በሁሉም ሐዋርያት፣ በሁሉም ምዕመናን፣ በሁሉም ሊቃውንት ልብ ውስጥ ሕያው ሆኖ የሚያድር ክርስቶስ ብቻ ነው። ስለዚህ ከባህሪያቱ አንጻር አምላክ መሆኑን እናያለን። በዚሁ በራእይ ዮሐንስ በምዕራፍ 3 ቁጥር 20 ላይ እንደነገረን ማንም ድምፄን ቢሰማ ደጁን ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱ ጋር እራት እበላለሁ፣ እነሆ እኔ በደጅ ቆሜ አንኳኳለሁ እያለ ኢየሱስ ክርስቶስ ይናገራል። እንግዲህ የልባቸውን በር ክፍት ላደረጉ ሁሉ ክርስቶስ አምላካችን ወደ ልባቸው ገብቶ ሰላምን ይሰጣቸዋል፣ ፍቅርን ይሰጣቸዋል፣ ደስታን ይሰጣቸዋል፣ እርቅን ይሰጣቸዋል፣ ራስን መግዛት፣ የዋህነት፣ ቅንነትን ይሰጣቸዋል። ለዚህ ሁሉ ግን የሁላችንን የልባችንን በር አምላካችን ኢየሱስ ክርስቶስ ያንኳኳል። የሚያንኳኳው በልባችሁ ልደር፣ በልባችሁ ልኑር፣ በውስጣችሁ ልኑር፣ በረከት ልስጣችሁ፣ መንገድ ልምራችሁ እያለ ነው። ይሄ ደግሞ ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው ብቻ የሚከናወን ሳይሆን በስሙ አምነው ልባቸውን ለከፈቱ ሁሉ የሚፈጸም መሆኑን እናያለን፣ እንመለከታለን። ስለዚህ ልጆቻችን ከዚህ ቃል ይሄ ቃል የሚነግረን ድምፁን የምትሰሙ ሁሉ፣ የእግዚአብሔርን ቃል የምታነቡ፣ የእግዚአብሔርን ቃል የምትሰሙ፣ የእግዚአብሔርን ቃል የምታዳምጡ ሁላችሁ ልባችሁን ለእግዚአብሔር ክፈቱ። እናንት መኳንንት ደጆችን ክፈቱ፣ የክብር ንጉሥ ይግባ ተብሎ ስለተጻፈ የክብር ንጉሥ የተባለው አምላካችን ክርስቶስ በልባችን እንዲገባ ልባችንን ለእግዚአብሔር ከፍተን መስጠት ይኖርብናል ማለት ነው። እንግዲህ እስካሁን ያየናቸው እስካሁን የተመለከትናቸው ኃይለ ቃላት የሚነግሩን ነገር ምንድን ነው ከተባለ ክርስቶስ በዓለም ሁሉ የመላ ምሉዕ በኩለሄ በሁሉ ቦታ የሚገኝ አምላክ እንደሆነ ነው ማረጋገጫው። ስለዚህ በሁሉም ሰው ልብ ውስጥ ያድራል፣ ለሁሉም ልጅነትን ይሰጣል፣ ለሁሉም በረከትን ይሰጣል፣ ለሁሉም ጽናትን ይሰጣል። ሌላው ቀርቶ በህብረት ብንሰባሰብ እንኳን ተገኝ በመካከላችን ብለን ስንጠራው በመካከላችን የሚገኝ ሰማይና ምድር የማይችሉት አባት አምላክ መሆኑን በስፋት ማየት ይቻላል። ሌላው ባህሪው የክርስቶስ ባህሪ ደግሞ ቀዳማዊና ዳህራዊ በመሆኑ አምላክ ነው። ይህንንም መጽሐፍ ነው የሚነግረን። ቀዳማዊ ማለት መጀመሪያ የሌለው መጀመሪያ የሚል ትርጉም አለው። ዳህራዊ ማለት ደግሞ ፍጻሜ የሌለው መጨረሻ ማለት ነው። ስለዚህ መጀመሪያም መጨረሻም የሌለው ብቸኛ አስቀድሞ ዓለም ከመፈጠሩ በፊት የነበረ አሁንም ያለ ዓለምንም አሳልፎ የሚኖር አልፋና ኦሜጋ ቀዳማዊ ወደኋራዊ እየተባለ ይነገርለታል። ስለዚህ ዘላለማዊነት ደግሞ የማን መገለጫ ነው ብለን ስንጠይቅ የእግዚአብሔር አምላካችን መገለጫ ነው። እግዚአብሔር ቀዳማዊ ነው፣ ዳህራዊ ነው። ይህንን በተለይ ኢሳይያስ በስፋት በተለያዩ ስፍራዎች ላይ ነግሮናል። በትንቢተ ኢሳይያስ በምዕራፍ 48 ከቁጥር 12 እስከ 13 ላይ እኔ ፊተኛ ነኝ፣ እኔ ኋለኛ ነኝ፣ እጄም ምድርን መስርታለች፣ ቀኜም ሰማያትን ዘርግታለች እያለ ይናገራል። እዛው ኢሳይያስ 43 ቁጥር 10 ላይ ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም እያለ አሁንም እርሱ ብቻ አምላክ እርሱ ብቻ እግዚአብሔር እንደሆነ ይናገራል። እዛው ኢሳይያስ 44 ቁጥር 6 ላይ ቀዳማዊ ወዳህራዊ፣ ፊተኛው እኔ ነኝ፣ ኋለኛው እኔ ነኝ እያለ አምላክነቱን ሲናገር እናያለን። ይህም ብቻም ሳይሆን በአዲስ ኪዳን ደግሞ ስንመጣ ክርስቶስ አምላካችን ለዘላለም የሚኖር አልፋና ኦሜጋ ቀዳማዊና ዳህራዊ ፊተኛውና ኋለኛው መሆኑን ይመሰክራል። ራእይ ዮሐንስ ምዕራፍ 1 ከቁጥር 7 እስከ 8 ላይ ባለው የመጽሐፍ ቅዱስ ክፍል ስናነብ እነሆ ከደመና ጋራ ይመጣል፣ ዓይንም ሁሉ የወጉትም ሁሉ ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን፣ ያለውና የነበረው የሚመጣውም ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ እያለ መጀመሪያና መጨረሻ የሌለው ቀዳማዊ ዳህራዊ መሆኑን ፊተኛውና ኋለኛው እርሱ መሆኑን ክርስቶስ ሲናገር እናያለን። ከዛም በተጨማሪ በራእይ ዮሐንስ ምዕራፍ 22 ከቁጥር 12 እስከ 16 ላይ የምናየው እሱ ነው። እነሆ በቶሎ እመጣለሁ፣ የእያንዳንዳችሁን ዋጋችሁን እከፍል ዘንድ ደሞዝ በእጄ ነው፣ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው እያለ እርሱ መሆኑን ይናገራል። ራእይ 1:17 ተመሳሳይ ቃል እናያለን። እንግዲህ በዚህ መጽሐፍ ቅዱስ ክፍሎች መሰረት በአዲስ ኪዳን በራእይ ዮሐንስ በተጻፉት ክፍሎች መሰረት ኢየሱስ ክርስቶስ አልፋና ኦሜጋ ፊተኛውና ኋለኛው መጀመሪያውና መጨረሻው ተብሎ ይነገርለታልና ከዚህ የተነሳ ቀዳማዊ ዳህራዊ በመሆኑ አምላክ ነው ብለን እንመሰክርለታለን። ከዛም በተጨማሪ ደግሞ የምናገኘው የሚመለክ የሚታመንበት በመሆኑም ደግሞ እንደዚሁ አምላክ መሆኑን ማየት ይቻላል። አምላካችን ኢየሱስ ክርስቶስ የሚመለክ አባት ነው። አምላካችን ኢየሱስ ክርስቶስ የሚታመንበት አምላክ ነው። እንግዲህ ማመን እንደምታውቁት በእግዚአብሔር ብቻ እንደሆነ እናውቃለን። የሰው ልጅ ፍጻሜውና የዘላለም ሕይወቱ በዚህ እምነት ላይ የተመሰረተ መሆኑንም እናያለን። በዮሐንስ ወንጌል በምዕራፍ 14 ቁጥር 1 ላይ የእግዚአብሔር ቃል እንዲህ ነው የሚለው፣ በእኔም እመኑ በአባቴም እመኑ እያለ ነው የሚናገረው። ስለዚህ እርሱን ማመን እግዚአብሔር አብን ማመን እንደሆነ ይነግረናል። እርሱና አብ በአንዲት መንግስት፣ በአንዲት መለኮት፣ በአንዲት ሕልውና በማይበላለጥ በማይታመን ክብር ሊታመንባቸው የሚገባ መሆኑን ነግሮናል። በተደጋጋሚ ባነሳን የመጽሐፍ ቅዱስ ክፍልም የተነገረን ይሄኑ ነው። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብሎም የሚነግረን በእርሱ ማመን የዘላለም ሕይወት የሚያሰጥ መሆኑን እናያለን። ከፍጡራን ወገን እንዲህ ተብሎ ሊነገርለት የሚችል ማንም የለም። በተመሳሳይ መልኩ በዮሐንስ ወንጌል ምዕራፍ 8 ቁጥር 24 ላይ እንዲህ የሚል ቃል ተጽፎ እናነባለን። እኔ እንደሆንኩ ባታምኑ በኃጢአታችሁ ትሞታላችሁ እያለ ይነግራቸዋል። እኔ እንደሆንኩ ባታምኑ፣ እኔ የእግዚአብሔር አብ የባህሪ ልጅ መሆኔን ባታምኑ በኃጢአታችሁ ትሞታላችሁ። ስለዚህ እግዚአብሔር እንደሆነ የማያምን፣ አምላክ እንደሆነ የማያምን፣ ፈጣሪ እንደሆነ የማያምን፣ በዓለም ሁሉ የሞላ መሆኑን የማያምን፣ ሕይወትን የሚሰጥ አባት አምላክ መሆኑን የማያምን፣ ፈጣሪ ጌታ እንደሚባል የማያምን በኃጢአቱ ይሞታል ተብሎ በመጽሐፍ ቅዱስ ተነግሯል። ስለዚህ የባህሪ አምላክ መሆኑን ማመን፣ ይህንን ካላመናችሁ ግን በኃጢአታችሁ ትሞታላችሁ እያለ እነዚህን አይሁድ ሲነግራቸው እናያለን። በዚህ በዮሐንስ ወንጌል በምዕራፍ 11 ከቁጥር 25 እስከ 26 ላይ ተጽፎ እንደምናነበው የሚያምንብኝ የሚያምንብኝ ቢሞት እንኳ ሕያው ይሆናል፣ ሕያው የሆነ የሚያምንብኝ ሁሉ ለዘላለም አይሞትም እያለ ከማመን ጋር ተያይዞ እንዴት በማመን ሕያው መሆን እንደሚቻል ጌታችን አምላካችን ኢየሱስ ክርስቶስ ይነግረናል። ስለዚህ ከዚህ ከእምነት ጋር ተያይዞ የሚነሳው አንድ ነጥብ ቢኖር የድነት ጉዳይ ነው። በዚህ በሐዋርያት ሥራ በምዕራፍ 16 ቁጥር 31 ላይ ተጽፎ ያገኘነው ሌላው ቃል በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ የሚለው የጳውሎስና የሲላስ መልእክት ለእስር ቤቱ ጠባቂ እንዴት እንደዳነ የሚያሳይ ክፍል ነው። ስለዚህ በክርስቶስ ማመን ማለት እርሱን ሰው የሆነ አምላክ መሆኑን፣ የእግዚአብሔር ልጅ እንደሆነ፣ የአብ የባህሪ ልጅ መሆኑን፣ እርሱ በአብ ያለ አብም በእርሱ ያለ፣ ክርስቶስን ያየ አብን ያየ፣ በእርሱ ሕይወት መኖሩን፣ እርሱ የሕይወት መገኛ መሆኑን፣ እርሱም የዓለም መድኃኒት መሆኑን፣ እርሱም ኃጢአትን የሚያስተሰርይ መሆኑን በእነዚህ ቃላቶች በማመን በመታመን የዘላለም ሕይወት የሚሰጥ አባት አምላክ መሆኑን ማየት ይቻላል። ስለዚህ እነዚህ ሁሉ የዘረዘርናቸው የአምላክነቱ መገለጫዎች መለኮታዊ ጠባያቱ ናቸው፣ ባህሪያቱ ናቸው። ስለዚህ ልጆቻችን በማመን በመታመን ክርስቶስ አምላክ መሆኑን ያረጋገጥንበትን የመጽሐፍ ቅዱስ ክፍል ተመልክተናል፣ አይተናል። ይሄ የምናየው ለምንድን ነው? ምናምንበት ስለሆነ፣ ምንታመንበት አባት አምላክ ስለሆነ፣ መታመንና ማመን ደግሞ የዘላለም ሕይወት ያሰጣልና የዘላለም ሕይወት የሚሰጠው ደግሞ ክርስቶስ መሆኑን ያየንበት የመጽሐፍ ቅዱስ ክፍል ነው። ከዛም በተጨማሪ ደግሞ ሌላውን ባህሪ ስንመለከት የሚሰገድለት ጸሎትን የሚቀበል በመሆኑ ደግሞ አምላክነቱን ማየት ይቻላል። እንግዲህ ብዙዎች ሰግደውለታል፣ የብዙዎችን ጸሎት ተቀብሏል። በዚህ በሐዋርያት ሥራ በዮሐንስ ወንጌል ይቅርታ በምዕራፍ 9 ቁጥር 38 ላይ ጌታ ሆይ አምናለሁ ብሎ ሰገደለት ይላል። ከእናቱ ማህፀን ጀምሮ ዓይን ሳይኖረው ግንባር ብቻ ኖሮት የተወለደ ልጅ ነበርና በዚህ ልጅ ግንባር ላይ ጭቃ ቀብቶ እንደገና ደግሞ በሰሊሆም ታጠብ ብሎት ልጁ ዓይን እንዲወጣለት ሆኗልና እንዲሰግድለት ጌታ ሆይ አምናለሁ ብሎ ሲሰግድለት ደግሞ እናያለን። በማቴዎስ ወንጌል ምዕራፍ 14 ቁጥር 33 ላይ በቅዱስ ጴጥሮስ የተነሳ በታንኳይቱም የነበሩት በእውነት የእግዚአብሔር ልጅ ነው ብለው ሰገዱለት ብሎ ይናገራል። ስለዚህ ስግደት የሚቀርበው ለእግዚአብሔር ነው። በተለይ ደግሞ የባህሪ ስግደት የሚቀርበው ለፈጣሪ ብቻ ነው። ስለዚህ ክርስቶስ አምላክ በመሆኑ፣ ፈጣሪ በመሆኑ፣ እግዚአብሔር በመሆኑ የባህሪ ስግደት ሲሰገድለት እናያለን። ቅዱስ ጴጥሮስም ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ እያለ ሲሰግድለት እንመለከታለን። ከዚያም ደግሞ በማርቆስ ወንጌል ምዕራፍ 5 ቁጥር 23 ላይ ደግሞ በእግሩ ላይ ወድቃ ታናሽቱ ልጄ ልትሞት ነው ቀርባለችና እንድትድን በሕይወት እንድትኖር መጥተህ እጅህን ጫንባት ብላ የሰገደችለትን ሴት ታሪክ ማየት ይቻላል። ማርያም መግደላዊት እና ሌላኛዋ ሴት በማቴዎስ ወንጌል በምዕራፍ 28 ቁጥር 9 ላይ ስግደትን ሲያቀርቡ ተመልክተናል። የማቴዎስ ወንጌል ምዕራፍ 28 ቁጥር 17 ላይ ደቀ መዛሙርቱ በአጠቃላይ ሰግደውለታል። ጌታችን በተወለደበት በቤተልሔም ከምስራቅ የመጡት የሰብአ ሰገል ወይም ደግሞ የጥበብ ሰዎች እንደዚሁ እጅ መንሻ አምጥተው ሲሰግዱለት እናያለን። ከዛ ደግሞ በፊልጵስዩስ ምዕራፍ 2 ቁጥር 10 ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበርከክ የሚል የመጽሐፍ ቅዱስ ክፍል ተጽፎ እናነባለን። እንግዲህ ይሄ ሁሉ የሚነግረን ልጆቻችን ምንድን ነው? የሚሰገድለት፣ የሁላችንን ጸሎት የሚቀበል የሚሰማ አባት አምላክ በመሆኑ የተነሳ ኢየሱስ ክርስቶስ አምላክነቱን በዚህ መልኩ እናረጋግጣለን። እንግዲህ ዛሬ ሰፋ አድርገን ያየናቸውን ነገሮች ማየት ማስታወስ ያስፈልጋል። የሚታመንበት ነው። እንደገናም ደግሞ የሚሰገድለት ነው። ጸሎትን የሚቀበል ነው። ሕይወትን የሚሰጥ ነው። አምላካችን ኢየሱስ ክርስቶስ በዓለም ሁሉ የመላ ነው። እነዚህን ነገሮች በሙሉ የተመለከትነው እነዚህ ባህሪያቱ አምላክነቱን ስለሚገልጹ ነው። ስለዚህ ልጆቻችን በምንም አይነት መልኩ በክርስቶስ ላይ ጥርጣሬ ሊኖረን አይገባም ማለት ነው። በተለይ አምላክነቱ ላይ፣ ፈጣሪነቱ ላይ፣ እግዚአብሔርነቱ ላይ፣ አዳኝነቱ ላይ ምንም አይነት ጥርጣሬ ሊገባን አይገባም። መጻሕፍት ተባብረው የሚነግሩ ነገር ቢኖር